ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ መረጃችን ነው። በዛሬ ልዩ መረጃችን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ከአስረስ ማረ ጋር በወቅታዊ ጉዳዮች ላይ ውይይት አድርገናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ወደ መጀመሪያ ጥያቄ ስገባ በእናንተ በፋኖ በኩል ነገ ይጀመራል የተባለ የአራቱ ክፍለ ሀገሮች የጥምር ዘመቻ ተነግሯል። በጥምር ዘመቻው ላይ እንግዲህ ብዙ ማብራሪያዎች እንደሰጣችሁ አውቃለሁ። በተለይ ለሮሃ ተመልካቾች እንድታብራራልኝ፣ ምናልባት የእናንተ የዚህ ዘመቻ ግቡ ምንድን ነው? ዝግጅቱስ ምን ያህል ተዘጋጅታችሁበታል? ብልጽግናም በራሱ አመራሮች እና በንጹሐን አማራዎች ላይም እየፈጸመ ያለው እገታም አለ። እንደዚሁም ደግሞ እያደረገ ያላቸው የተለያዩ እርምጃዎች አሉና ከነዚህ ነገሮች አንጻር ሲታይ ምናልባት ያስቀመጣችሁት የዘመቻ ጥሪ በምን ያህል ደረጃ ይሳካል የሚለውንም ጭምር ብታብራራልኝ።
አመሰግናለሁ። እንግዲህ ይህ ጦርነት በይፋ ከተጀመረ 15 ወራት በላይ እያስቆጠረ ነው። በዚህ 15 ወራት ጊዜ ውስጥ ከባባድ የሚባሉ አውደ ውጊያዎችን አድርገናል። የመከላከያ ሰራዊት ስም ያለውን ወራሪ ሰራዊት ሽባ የሚያደርጉ ወታደራዊ ድሎችን ተቀዳጅተናል። ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል ገንብተናል። አሁን ባለንበት ነባራዊ ሁኔታ የምናደርገው የህልውናና የነጻነት ተጋድሎ መጠናቀቅ አለበት፣ መቋጨት አለበት። በጦርነቱ መራዘም ህዝብ ከፍተኛ ዋጋ ይከፍልበታል። በአጠቃላይ ግቡን ያሳካ ዘንድ፣ ይሄ ግብ ደግሞ በምንፈልገው መንገድ ይጠናቀቅ ዘንድ ጦርነቱና ተጋድሎ በአጭር ጊዜ ውስጥ መጠናቀቅ እንዳለበት እናምናለን። ያንን ለማድረግ ከፍተኛ ርብርብ እየተደረገ ነው ያለው። በቅርብ ጊዜ የሰብአዊ መብት ኮሚሽን ባወጣው ሪፖርትም ማየት እንደሚቻለው በመከላከያ ሰራዊት ስም በክልሉ የተሰማራው ኃይል በዋናነት እየተጠቀመበት ያለው የውጊያ ስልት በፋኖ ኃይል ጉዳት በሚደርስበት ጊዜ ወይም ደግሞ በአውደ ውጊያዎች በሚሸነፍበት ጊዜ ንጹሐንን የበቀል ማወራረጃ በማድረግ በርካታ ህጻናትን፣ ሴቶችን፣ አዛውንቶችን ገድሏል። በየቦታው ደፍሯል፣ ዘርፏልም ጭምር። ዝርፊያው እንዲህ ተራ ዝርፊያ የምትየው አይደለም። በተደራጀ መንገድ በተቆጣጠራቸው ከተሞች ያሉ ነጋዴዎችን ከፋኖ ጋር ግንኙነት አላችሁ፣ ትስስር አላችሁ፣ መረጃ ታቀብላላችሁ፣ ሎጂስቲክስ ምንጭ ናችሁ በሚል ለዝርፊያ purpose ብቻ በማሰር፣ አንዳንዶቹን ጉድጓድ በማስቆፈር ጭምር ልንረሽናችሁ ነው በማለት በማስፈራራት ከ300,000፣ 400,000 እስከ 1 ሚሊዮን ብር፣ ይሄ በወረዳ ደረጃ የሚያደርጉትን ነው ነግርሽ፣ ገንዘብ እየዘረፉት ነው ማህበረሰቡን። በየቤቱ በፍተሻ ስም ይገባሉ፣ ቁሳቁስ ይወስዳሉ። ያንን ጉዳይ ለአንድ ዓመት ያክል ቀጥለውበታል። አሁን ደግሞ እጅግ በጣም በተጠናከረ ሁኔታ በገፍ ንጹሐንን ወደ የማጎሪያ ካምፑ እየወሰዱ ነው። አሁንም ንጹሐንን እየዘረፉ ነው። ዝርፊያው ሁለት አይነት መልክ ያለው ነው። አንደኛው ዓላማቸው የራሳቸውን ቁሳዊ ፍላጎት ለማሟላት የመከላከያ ሰራዊቱ የታችኛው መኮንኖች የዚህ በሻለቃ በሻምበል መሪ ደረጃ ያሉት የሚፈጽሙት፣ በኮሎኔል ደረጃ ያሉት የሚፈጽሙት ዝርፊያ ሲሆን፣ ሁለተኛው ዓላማው ደግሞ ብልጽግና በፖለቲካ ስለተሸነፍኩ ነው ጦርነቱንም እየተሸነፍኩ ያለው የሚል ድምዳሜ ላይ ስለደረሰ ይህንን ፖለቲካዊ ቅቡልነት ለማግኘት እና ጠላቴ ነው የሚለውን ፋኖን ደግሞ የፖለቲካ ተቀባይነቱ እንዲቀንስ በሚል እገታዎችና ዝርፊያዎችን በማድረግ በፋኖ ኃይሎች ለማሳበብ ከፍተኛ ጥረት እያደረገ ወይም ሳቦቴጅ እየሰራ ነው የቆየው። ከዚህ ጎን ለጎን ደግሞ እንደ አዲስ ለዓለም አቀፍ ማህበረሰቡን በተለይ የእርዳታና ብድር ለሚሰጡት ዓለም አቀፍ የገንዘብ ተቋማት ጭምር የተቀበለውን የ structural adjustment ፖሊሲ አከራይቶ ያገኘውን ጥቅማ ጥቅም ተፈጻሚ ይሆንለት ዘንድ ሀገሩ ላይ የተረጋጋ መንግስት መመስረት ግዴታው ስለሆነ፣ ማለት በተረጋጋ ኢኮኖሚ ውስጥ በመደበኛ ማህበራዊና ፖለቲካ ኢኮኖሚ እንቅስቃሴ ውስጥ ስለሆነ እነዛ ፖሊሲዎች ተግባራዊ የሚደረጉት፣ ያንን ለማድረግ ቃል በገባው መሰረት አዲስ የኃይል ስምሪት ወስዷል። አዲስ ዘመቻ ከፍቷል። ይህ አዲስ ዘመቻ አዲስ የሚያደርገው ነገር በአንድ በኩል ጠረፍ ላይ የነበሩ ሶማሊያ፣ ሌሎች ሰላም ማስከበር ተልዕኮ ተሰጧቸው የነበሩ ኃይሎችን ጭምር በማምጣት በህዳሴ ግድብ ዙሪያ ሰፍሮ የነበረው ሰራዊትንም በማጓጓዝ ለአንድ ዓመት ያክል የቆየውን እና የተረፈውን ከሞት እና ከመክዳት የተረፈውን ሰራዊት በመመለስ ተተኪ ኃይል በማዘጋጀት እጅግ በተደራጀ ሁኔታ የፌዴራል ፖሊስን፣ የፌዴራል ፖሊስ ኮማንዶ ኃይልን፣ ሪፐብሊካን ጋርድን፣ በአጠቃላይ ብልጽግና አለኝ የሚለውን ኃይል አዲስ ስምሪት በመስጠቱ ምክንያት ነው ይሄንን ዘመቻ ማወጅ ያስፈልገው። የዘመቻው ዋነኛ ዓላማ ጠላትን መከላከል፣ መደምሰስ፣ ከክልሉ ጠራርጎ ማስወጣት። ይህ ብቻ ሳይሆን ደግሞ እንደሚታወቀው እኛ ሶስተኛ ጎረቤት ሀገር ወይም ከሌላ ሀገር የምናገኘው የሎጂስቲክስ እና ሌላም ድጋፍ የለም። እስካሁን ድረስ የሎጂስቲክስ ፍላጎታችንን የምናሟላው ከጠላት በምናገኛቸው ተተኳሾች እና በምንማርካቸው መሳሪያዎች አማካኝነት ነው። አሁን በተለቀቀለት ብድርና ባገኘው ስጦታ መሰረት ያስገባውን አዳዲስ መሳሪያ፣ ያስገባውን ከፍተኛ ቁጥር ያለው ተተኳሽ እና ሌሎች የጦር መሳሪያ ግብዓቶችን ማግኘት ያስፈልግ ስለነበረ በዚህ ምክንያት ነው በተቀናጀ ሁኔታ እንዲታወጅ የተደረገው። በሌላ በኩል በዚህ ዙር የታወጀው ዘመቻ እና የተሰጠው መመሪያ እስካሁን ድረስ ተደርጎ በማይታወቅ ሁኔታ በሁሉም የአማራ ክልል ያሉ የፋኖ አደረጃጀቶች በጋራ ያወጣነው መግለጫ ነው። በጋራ እንዲወጣ የተደረገበት ምክንያት ከህዝቡም ከሰራዊቱም ከአጠቃላይ ይህን ትግል ከሚደግፍ አካል ተደጋጋሚ ጥያቄዎች ሲቀርቡልን ቆይተዋል። እነኚህ ተደጋጋሚ ጥያቄዎች ምንድን ናቸው? አንደኛ በጋራ ትግል መደረግ አለበት። የጠላት የኃይል ስምሪት ከአንድ ቦታ ወደ አንድ ቦታ በቀላሉ መሆን የለበትም። መንገዶች ተዘግተው ጥቃት በሚፈጸም ሰዓትም በተመሳሳይ ሰዓት በተለያዩ ቦታዎች ጥቃቶች መሰንዘር አለባቸው። በተቀናጀ ሁኔታ ስራዎች ሊሰሩ ይገባቸዋል የሚል ግፊት ስለነበረ ለዛም ምላሽ ለመስጠት ያመች ዘንድ እንግዲህ እስካሁን ነባራዊ ሁኔታው ስላልፈቀደ ነው ያንን ማድረግ ያልተቻለው። አሁን ባለንበት ሁኔታ ያንን ለማድረግ የሚያበቃ ንግግሮችና ውይይቶች አሉ፣ መግባባቶችም አሉ። በዛ መሰረት ነው አራቱ የፋኖ አደረጃጀቶች በጋራ ይህንን መግለጫ የሰጠ ነው። ከነገ ጠዋት ዛሬ እየተነጋገርን ያለ ነው እንግዲህ ሮብ ነው መስከረም 22 ቀን 2017 ዓ.ም። ስለሆነም ከነገ ከመስከረም 23 ቀን 2017 ዓ.ም ጀምሮ በመላው አማራ ክልል መንገዶች ዝግ ተደርገው ኦፕሬሽኖች ይጀምራሉ። መንገዶች ዝግ የሚደረጉበት መሰረታዊ ዓላማና ምክንያት እንደሚታወቀው ብልጽግና ፈጽሞ ኃላፊነት የማይሰማው ሰራዊት ነው ያሰማራው። በቀጥታ ከመዝረፉ በቀጥታ ንጹሐንን ከመግደሉ ባሻገር ሆን ተብሎ ንጹሐን የጦርነት ሰለባ እንዲሆኑ ይደረጋል። ያው በየትኛውም ዓለም እንደሚኖረው ጦርነት ሲደረግ incidentally የጎንዮሽ ጉዳት ወይም collateral ጉዳቶች ሊኖሩ ይችላሉ። ነገር ግን ከዛ ባለፈ ሁኔታ ታስቦበት ሆን ተብሎ ከፍተኛ የሆነ የሲቪል እና የትራንስፖርት እንቅስቃሴ ባለባቸው ቦታዎች ላይ፣ ደፈጣ በሚደረግባቸው ቦታዎች ላይ አንዳንዴም ራሱ ከ civilian ተሽከርካሪዎች ጋር ጭምር በመጓጓዝ ዜጎቻችንን ህዝባችንን ለአደጋ የሚዳርግ ድርጊት እንደሚያደርጉ በተደጋጋሚ ስለታየ ማህበረሰቡን ከዚህ ጉዳት ለመጠበቅ ወይም በጦርነቱ ምክንያት ከሚደርስበት ጉዳት ለመጠበቅ ታስቦ ነው። ሁለተኛ የጠላትን የሎጂስቲክስ እንቅስቃሴ ሙሉ በሙሉ ማስተጓጎል እና ከአንድ ቦታ ወደ አንድ ቦታ የሚያደርገውን የኃይል ስምሪት ማዛባት ስለሚያስፈልግ እንደሚታወቀው ይህንን ውጊያ የምናደርገው ከህዝብ ጋር ሆነን ነው። ከፍተኛ የሆነ የህዝብ ድጋፍ ያለው የነጻነት ጥያቄ ያለበት ጦርነት ነው እየተደረገ ያለው። ስለዚህ አንድ ቦታ የተሰበሰበ የፋኖ ኃይል አይደለም ያለው። አንድ የሆነ ሸለቆ ውስጥ ያለ ወይም አንድ የተወሰነ በረሃ ላይ ያለ ወይም የተወሰኑ ወረዳዎች ላይ ያለ ኃይል ሳይሆን ከከተማ እስከ ገጠር በሁሉም ማዕዘናት የሚገኝ ኃይል ስለሆነ ያለን ይህ የራሳችን የፋኖ ኃይል ደግሞ ውጊያዎችን በሚያደርግበት ጊዜ ተመጋጋቢ በሆነ መንገድ አንደኛው ቦታ ላይ የተለየ ጥቃት እንዳይፈጸም ሌላኛው ቦታ ላይ ያለው ኃይል የራሱን ስራ መስራት ስላለበት ያንን ታሳቢ ያደረገ ነው የመንገድ መዝጋቱና አጠቃላይ የዘመቻው እንቅስቃሴ ነገ ጠዋት የሚጀመረው። እንግዲህ በየዕለቱ በየቀኑ በእኛ ቀጠና ብቻ ሳይሆን በሌሎች አካባቢ ያሉ ቃል አቀባዮች እና የሚመለከታቸው የፋኖ አመራሮች በጉዳዩ ላይ ተከታታይነት ያለው ማብራሪያ ይሰጡበታል። አፈጻጸሙን እና ሁኔታውን አብረን የምናየው ነው የሚሆነው። የተለየ ነገር ካለም በተለመደው መንገድ በሚዲያ ይፋ እናደርጋለን ማለት ነው።
በጣም አመሰግናለሁ። ምናልባት አንተም ስላነሳኸው ከዚህ ጋር ተያይዞ በተለይ በአንድነታችሁ ጉዳይ ላይ አንስተነው ብናልፍ እየሰራችሁ ያላችሁበትን የምትሄዱበትን ርቀት እናንተ የምታውቁት ሆኖ ምናልባት መገለጽ ባለበት ደረጃ ብዙ ሰዎች በጋራ የምትመጡበትን ወይም ደግሞ በአንድነት እንደ ድርጅትም ይሁን እንደ ስብስብ የምትመጡበትን ነገር በጉጉት ይጠብቃሉ፣ ጥያቄዎችንም ያነሳሉ። በዚህ ላይ እንደው ልትገልጸው የምትችለው ነገር ካለ።
እንግዲህ ስለ አንድነት ስናነሳ አንድ ማንሳት ያለብን መሰረታዊ ነገር አለ። የትኛውንም ስብስብ የፋኖን ኃይል ጨምሮ አንድ የሚያደርገው ዓላማው ነው። አንድ የሚያደርገው የሚከተለው ስትራቴጂና ታክቲክ ነው። አንድ የሚያደርገው የሚከተለው አመራር ነው። በእነዚህና በሌሎች መመዘኛዎች ከታየ በሁሉም ቀጠና ያሉ በተለይ ይህንን መግለጫ ያወጣን የፋኖ አደረጃጀቶች ስራዎችን በጋራ እየሰራን ነው። For that matter ከተወሰኑት በስተቀር ሌሎቹም ጋር ጭምር ስራዎችን በጋራ እየሰራን ነው። ምናልባት social media ላይ እዚህ ዘመኑ ያፈራቸው ዲጂታል ሚዲያዎች ላይ እንደሚባለው አይነት አይደለም መሬት ላይ ያለው እንቅስቃሴ። ለአብነት ያክል እንደው ባነሳልሽ በአማራ ፋኖ በጎጃም ውስጥ ካሉ ብርጌዶች፣ ክፍለ ጦሮች፣ ሌሎች አደረጃጀቶች ውስጥ የሌላ አካባቢ ተወላጆች በአመራርነት አሉ። በከፍተኛ አመራርነት ደረጃ ጎንደርን ብትሄጂ ተመሳሳይ ነው። በቅርብ ጊዜ ጎንደር ውስጥ በነ ክርስቲያን ታደለ ስም የተሰየመ ብርጌድ እንዳለ እንግዲህ በሚዲያ አይተሽ ይሆናል። አንቺም ሸዋ ብትሄጂ በርካታ የጎጃም ልጆች አሉ፣ የወሎ ልጆች አሉ። ወሎ ብትሄጂ እንዲሁ የጎጃም የጎንደር ልጆች አሉ። ሰራዊቱ ውስጥ ምንም አይነት የተለየ ዓላማ ራስን በወንዝ ራስን በሆነ ክፍለ ሀገር በሆነ አውራጃ የማጠር እንቅስቃሴ የለም። ሁላችንም የምንታገለው ለአማራ ሕዝብ ነጻነት ነው። ጎጃምም ጎንደርም ሸዋም የትኛውም ቀጠና የሚደረገው ትግል ግቡና ዓላማው የአማራን ሕዝብ ነጻ ማውጣት ነው። ይህን ከሚዲያ ላይ ካለው narrative፣ ከአጠቃላይ እንቅስቃሴያችን፣ ከንግግራችን መረዳት ይቻላል በጋራ ከምናደርገው እንቅስቃሴ። ስለዚህ በዚህ መመዘኛ ከተካሄደ የዚህ የአንድነቱ ጉዳይ ትግሉን significantly ሊጎዳ የሚችል ወይ ወደኋላ ሊያስቀር የሚችል አይደለም። ሌላ ደግሞ መነሳት ያለበትና መረሳት የሌለበት ነጥብ የፋኖ አደረጃጀት ከታች ወደ ላይ የመጣ አደረጃጀት እንደመሆኑ መጠን እያደገ እያደገ ያለ ሂደት ላይ ነው ያለው። ስለዚህ ከሆነ ደረጃ ወደ ሆነ ደረጃ እየሄደ የራሱን ተፈጥሯዊ ሂደት እየጠበቀ ያለ አደረጃጀት በመሆኑ ምናልባት በተደጋጋሚ ተናግረነዋል። ውይይቶች እንደምናደርግ፣ ንግግሮች እንደምናደርግ፣ ንግግሮችና ውይይቶች የምናደርገው ምንድን ነው? በዓላማ፣ በግብ፣ በአሰራር፣ በአካሄድ አንድ አይነት ብንሆን እንኳን የቅርጽ፣ የስያሜ፣ የአደረጃጀት፣ የ chain of command አንድነት ሊኖረን ይገባል የሚለውን ሁላችንም እናምንበታለን። ያንን ለማድረግ በርካታ ስራዎችን ስንሰራ ቆይተናል። እስካሁን ከሰራናቸው ስራዎች፣ ካከናወናቸው ሂደቶች እና ከውይይቶቹ ከስኬታቸውም ከውድቀታቸውም የተማርናቸው ነገሮች አሉ። እነኚህን የተማርናቸውን ነገሮች፣ ትምህርት የወሰድንባቸውን ነገሮች እንደገና አይተንና ከልሰን ምናልባት አንዳንዱ ነገር ለታይታ ለተወሰነ ኃይል ስሜት ወይም ፍላጎት ተብሎ በይድረስ ይድረስ የምናደርጋቸው እንቅስቃሴዎች ተመልሰው ችግር እንዳይሆኑ፣ ተመልሰው ወደ ሌላ ጣጣ ውስጥ እንዳይከቱን ጥንቃቄ በተሞላበት መንገድ፣ በተለይም ደግሞ የራሱን የትግሉን ባህሪ፣ የፋኖን የአደረጃጀት ባህሪ፣ ተፈጥሯዊ ባህሪውን በጠበቀ መንገድ ለማከናወን በሂደት ላይ ነው ያለነው። እንደው እንደ ንጽጽር እናንሳ ብንል ለምሳሌ የብልጽግና የፖለቲካ ኃይሎች የሚያወሩት የሚናገሩት ነገር፣ ስለ ጠላታቸው የሚገልጹት ነገር፣ ሌሎችም አጠቃላይ እንቅስቃሴያቸውን ብታይ በአንድ ቀን እንኳን ከአራት ከአምስት ባለስልጣናት የተለያየ ይዘት ያለው መግለጫ፣ የተለያየ ዓላማ ያለው መግለጫ ሲናገሩ እንሰማለን። እንደው ብልጽግና እንደ ፓርቲ እንደ ፖለቲካ ድርጅት የምንቆጥረው አይደለም። For that matter በአጠቃላይ እንቅስቃሴው ከነሱ በተሻለ ሁኔታ ግን አንድ መንግስት ነኝ፣ አንድ ስርዓት ነኝ፣ አንድ ካቢኔ መዋቅር አለኝ ከሚለው የብልጽግና መዋቅር በተሻለ የፋኖ መዋቅር በዓላማ፣ በግብ፣ በአሰራር፣ መሬት ላይ ባለ እንቅስቃሴ እጅግ በጣም የተሻለ አንድነት ነው ያለው። ያም ሆነ ይህ ግን የህዝብም ጥያቄ ስለሆነ፣ የሰራዊቱም ጥያቄ ስለሆነ፣ የእኛም ጥያቄ ስለሆነ በጣም በአጭር ጊዜ ውስጥ አንድ ወጥ አደረጃጀት፣ አንድ መሪ፣ አንድ PR፣ አንድ ወታደራዊ አዛዥ ያለው ኃይል መፈጠር ግን አለበት። እሱ መፈጠር በቃ አስፈላጊና የማይቀር ጉዳይ እንደሆነ ሁላችንም እናምንበታለን። ያንን ስናመጣው ግን ጤናማ በሆነ መንገድ፣ ዘላቂ በሆነ መንገድ ይህንን ህዝብ ወይም ትውልዱን ለቀጣይ ብዙ ዓመታት የሚያታግል ግዙፍ የሆነ አደረጃጀት፣ በደንብ መሰረት የያዘ አደረጃጀት እንዲሆን መሰራት ስላለበት ነው ጊዜ የወሰደ። ከዚህ የተለየ ነገር የለውም አሁን ባለው ሁኔታ።
በጣም አመሰግናለሁ። እንግዲህ ከዚህ በመቀጠል ማነሳው ጥያቄ ምናልባት አንተም ተከታትለው ይሆናል። መንግስት በተለያየ ጊዜ የተለያዩ መግለጫዎችን ቢያወጣም አሁን በተለየ ሁኔታ ከአዲስ አበባ የተሰጠ መግለጫ አለ። እንግዲህ ይሄ መግለጫ በዋነኝነት ትኩረት ያደረገው እንግዲህ የታጠቁ ኃይሎች እዛ አማራ ክልል ላይ ያሉ የታጠቁ ኃይሎች ከህዝብ ፍላጎት በመነሳት መንግስት በተለያየ ሁኔታ የሰላም ጥያቄ ቢያቀርብላችሁም እምቢ በማለታችሁ ምክንያት ወደ እርምጃ እንደሚገባና ሰላምን ክልሉ ላይ ሰላምን ለማስፈን እንዲሁም በግልጽ ቋንቋ ሌላ ዓላማ የሌለው ህግ የማስከበር ዘመቻ እንደሆነ፣ አማራ ክልል ላይ ህግን ለማስከበር የሚደረግ ዘመቻ እንደሆነ ተናግሯል። በሌላ በኩል ደግሞ በቀጥታ ዓላማው ደግሞ የፋኖ አመራሮች ላይ ያነጣጠረ ግድያም ጭምር እንፈጽማለን ሲሉ እንግዲህ ሀሳብ ሰጥተዋል። ቅዠት የሚመስል ሀሳብ ሰጥተዋል። እንግዲህ ይሄን ነገር ከተራ ፕሮፓጋንዳ የዘለለ ፋኖ አመራሮችን የማጥቃት አቅም አለው ብላችሁ ትገምታላችሁ? እንደው እንዳጠቃላይ ይሄንን መግለጫ ከእስከዛሬው በተለየ ሁኔታ ምን አይታችሁበታል የሚለውን ነገር እንደው ብትሄድበት።
እንግዲህ መግለጫው እንደው ካቀራረቡ ብንነሳ በመጀመሪያ ለምን በዚህ በጋራ መስጠት እንዳለባቸው በዛ መንገድ መናገር እንዳለባቸው አልገባኝም። ከዓመት በፊት የአስቸኳይ ጊዜ አዋጅ ታውጆ ሙሉ በሙሉ የክልሉ የጸጥታ መዋቅር collapse ሆኖ የክልሉ ፕሬዚዳንት በጊዜው የነበረው ክልሉ ከአቅሜ በላይ ሆኗል፣ መቆጣጠር አልቻልኩም፣ በመከላከያ ሰራዊቱ ይረከበው ብሎ መከላከያ ሰራዊቱ ተረክቦ በኮማንድ ፖስት ስር ሲተዳደር ቆይቶ የአስቸኳይ ጊዜ አዋጅን በተደጋጋሚ ተራዝሞ የመጨረሻ ከዛ በላይ ማራዘም ተቸግረው ጭምር ያለ አስቸኳይ ጊዜ አዋጅ ጦርነት ውስጥ ነው የቆየ ነው። እንደ አዲስ እንግዲህ የመከላከያ ህዝብ ግንኙነት ነኝ ያለው ግለሰብ ወይ እዚህ ሀገር አልነበረም ወይ ከእንቅልፉ ነው የባነነው ወይ አልሰማም፣ አልገባኝም። ህግ ማስከበር እንጀምራለን፣ ገቡበት ገብተን እንዋጋቸዋለን። ከዚህ በፊት አለቃው ብርሃኑ ጁላ በተደጋጋሚ እኮ ተናግሯል። ቻለው በድሮንም በክላሽ ስለያዝክ በክላሽ አልገጥምህም፣ ድሮን የታጠቅነው እናንተን ልናጠፋ ነው፣ ትችለዋለህ፣ ህዝብ ውስጥም ተደብቀህ አታመልጠኝም ብለው ሲዝቱ ነው የከረሙት። እንግዲህ የዛቻው ውጤት እኛም እነሱም እናውቀዋለን። ምናልባት የዛሬ ዓመት ከነበረን አደረጃጀትና ኃይል በጣም በብዙ እጥፍ የተሻለ ወታደራዊ ቁመናና ልምድ professional የሆነ ሰራዊት እንዲኖረን ምክንያት የሆነው በተደጋጋሚ ከዚህ ሰራዊት ጋር ከብርሃኑ ጁላ ሰራዊት ጋር ያደረግናቸው ተደጋጋሚ ውጊያዎች ናቸው። እንደ አዲስ ምንም እንዳልተፈጠረ አንድ እንደው ተራ insurgent group ወይም ተራ የሆነ አማጺ ኃይል እንደተነሳባቸው ሁሉ አድርገው ነው ሰሞኑን መግለጫ ለመስጠት የሞከሩት። ያኛው የክልል ኮሚኒኬሽን ነኝ ያለው አካል ያለፈው ታህሳስ ላይ እንግዲህ almost ከዓመት በፊት የገቡበት ገብተን እንደውም እንበቀላቸዋለን ነው ብሎ መግለጫ ሲሰጥ የነበረው ሲናገር የነበረው አስታውሳለሁ። እና እሱ አዲስ ጉዳዩን እንደገና እንደሚጀምር አድርገው ለመናገር ሞክረዋል። ያን ያክል በየቀኑ በየዕለቱ የሚናገሩት ነገር አንደኛ እርስ በርሱ የሚጋጭ ነው። ምን አስበው በነገራችን ላይ አላማቸው ህዝብን ማጥፋት ነው የምንለው ነገር እንዲሁ ዝም ብሎ ለማለት ያክል ለፖለቲካ ፍጆታ የምንናገረው ነገር አይደለም። ከዚህ ንግግራቸውም ከአጠቃላይ እንቅስቃሴያቸውም መረዳት የሚቻለው የፋኖን ኃይል ማሸነፍ እንደማይችሉ በደንብ በደንብ አድርገው ተገንዝበውታል። እና ውስጣቸው ስለተረበሸ የሚያስቡትን የሚያቅዱትን ነገር ማድረግ ስላልቻሉ የሀገሪቱ አሉኝ የምትላቸው እዞች ለምሳሌ ትልቁና በጣም ልምድ ያለው የሚባለው ምስራቅ እዝ ነው። ምስራቅ እዝ ሙሉ በሙሉ ኃይሉ እኛ ጋር ነው ያለው። ሌሎች ሰሜን ምዕራብ እዝ፣ ምዕራብ እዝ የምትያቸው በሙሉ 90% የሀገሪቱ መከላከያ ኃይል አማራ ክልል ውስጥ ገብቶ መዋጋት ከጀመረ አመት 15ኛ ወሩን አስቆጥሯል። አሁንም አዲስ ስምሪት ተሰጥቷል። እነሱ ግን ዛሬ እንደሚጀምር ጦርነቱ ጭራሽ ህግ ማስከበር በሚልም ሊገልጹት ሞክረዋል። በነገራችን ላይ እንደምታስታውሹ ማዚ፣ እኔ ከቤት የወጣሁት ህግ ማስከበር የተባለ ዘመቻ የተጀመረ ጊዜ ነው። የሀገሪቱ የጋራ የጸጥታ ግብረ ኃይል የሚባለው በጋራ ያወጡት መግለጫ ነበረ። 2014 ግንቦት ላይ ነው ህግ ማስከበር በሚል 14,000 ፋኖ ያሰሩ ጊዜ እኔ ግንቦት 8 2014 ነው ከቤት የወጣሁት። ከዛን ጊዜ ጀምሮ አልተመለስኩም። ከዛን ጊዜ ጀምሮ በረሃ ላይ ነኝ፣ ትግል ላይ ነኝ። ስለዚህ ህግ ማስከበር የሚለው ቋንቋና ዘመቻ ከተከፈተ ድፍን 2 ዓመት አልፎት አሁን ሶስተኛ ዓመቱን ይዟል እና ወደዛ ነው ሊመለሱ የፈለጉት። ባነጋገራቸው as if የሆነ መንግስት እንደሆኑ በጣም የሆነ ተራ ቡድንን እንደሚዋጉ እና የስነ ልቦና የበላይነት ለማግኘት የሚደረግ መፍጨርጨር ነው። እንደው ሴሉን እንገላለን፣ አመራሩን እናጠፋለን በጣም ሞክረዋል በተደጋጋሚ። ሰሞኑንም በድሮን በቀጥታ አመራሮችን target ያደረገ እኔን ጨምሮ ሌሎች አመራሮች target ያደረገ እንቅስቃሴ ተደርጓል። እንግዲህ ባለው ጥናት መሰረት ከ100 ጊዜ በላይ አማራ ክልል የድሮን ቦምቦች ተወርረዋል። የተወሰኑቱ የተወሰነ ጉዳት አድርሰዋል። ያው significant በሚባለው ወይም ደግሞ top leadership የሚባለው ላይ የተለየ ጉዳት አላደረሱም እስካሁን ድረስ። ይሄ ማለት ያንን እንቅስቃሴ አይቀጥሉበትም ማለት አይደለም፣ ወይም ደግሞ አመራር መስዋዕትነት አይከፍልም ማለት አይደለም። በነገራችን ላይ እኛ ሞትን አሸንፈን ነው የወጣነው። ከቤታችን ስንወጣ፣ ይህንን ትግል ስንጀምር፣ መሳሪያ ስናነሳ ሞትን አሸንፈነዋል። ሞትን አንፈራም። የምንፈራው መሸነፍን ብቻ ነው። ይሄ መታወቅ አለበት። በዚህ ትግል ውስጥ ያለ፣ በተለይ ኤክስፖዠሩ ያለው፣ ትግሉ ላይ ቆይታ ያለው ሰው አጠቃላይ ያለው ግንዛቤ ለራሱ ሁሌም የሚነግረው ይሄንን ነው። እኔም ሌሎቻችን የምንነግረው ይሄንን ነው። ስለዚህ በእንደነኛ አይነት መግለጫዎች፣ በእንደነኛ አይነት የሽብር ወሬዎች የሚሸበር የሚደናገጥ አመራር፣ የፋኖ አመራርም ሆነ ሰራዊት የለም። ሰራዊቱም ቢሆን በነገራችን ላይ በተደጋጋሚ ጊዜ መከላከያ ሰራዊት ነኝ የሚለውን አካል በየጥሻው ሲያሯሩጥ፣ ሲያሸንፈው፣ ሲያንበረክከው፣ ሲማርከው የቆየ ሰራዊት ነው። ምንም አይነት ፍራቻም የተለየ ነገርም የለውም። ያ ሲባል ጦርነቱ strategical በሆነ መንገድ መመራት እንዳለበት እንረዳለን። ጦርነቱ advanced በሆነ መንገድ በተሻለ የምንከፍለው መስዋዕትነት በሚቀንስ፣ የህዝብን መስዋዕትነት በሚቀንስ መንገድ፣ ነገር ግን በጣም ዋና የጠላትን ዋና ዋና ኒውክለስ የሚባለውን part በመምታት የተሻለ ነገር እስካሁን ካለው፣ እስካሁን ከተለመደው እንደው ዝም ብሎ የመጣው መከላከያ ሰራዊት በመግደል በምናምን ብቻ የሚቆም ሳይሆን ከዛ አለፍ ያለ ስትራቴጂ፣ ከዛ አለፍ ያለ የተሻለ ነገር ለማድረግ ነው እንቅስቃሴ እያደረግን ያለ ነው። የጋራ ኦፕሬሽኖችንም ለማቀድ የተሞከረው በዛ ምክንያት ነው። ከዚህ በተለየ የተናገሩት መግለጫ ምንም ያን ያክል ቦታ የምንሰጠውም አይደለም፣ የተለመደም ነው። በተደጋጋሚ ሲናገሩት ነው የነበረ። እንግዲህ የክልሉ ኮሚኒኬሽን ይሄንን አለ። ከ1 ዓመት ከ3 ወር ያክል ጠቅላይ ሚኒስትሩም ሌሎች አመራሮች፣ የክልል ፕሬዚዳንቶች፣ አጠቃላይ የብልጽግና የሚዲያ ሰራዊት፣ ሙሉ የመንግስት ማሽነሪ፣ ሙሉ የመንግስት የፕሮፓጋንዳ ማሽነሪ፣ ሙሉ የመንግስት የጸጥታ ማሽነሪ፣ አጠቃላይ በመከላከያ ሰራዊት ስም የተደራጀው ኃይል ከድሮን እስከ ክላሽ፣ አጠቃላይ አገሪቱ ያፈራችው ያላት በጦር መሳሪያ ረገድ ወይ በ security ረገድ የተሸከመችውን ሙሉ ያፈሰሰችበት ጦርነት ነው ይሄ ጦርነት። ይሄንን resist ያደረገ ኃይል ነው ያለን። አሁንም የገባውን ሰራዊት አጠቃላይ ሎጂስቲክስ ብትንትኑን በማውጣት ጦርነቱን እኛ ወደምንፈልግበት ቀጠና ለማውረድ የሚያበቃ በቂ ዝግጅት እያደረግን ያለ ነው። ያንንም እንደምናደርገው አረጋግጣለሁ። ስለሆነም ይሄ በመግለጫ የሚባለው ነገር ልክ እንደ አዲስ አንድ ተራ ቡድን እንደገጠማቸው የሚያወሩት ነገር ፈጽሞ ከዚህ ጋር የሚገናኝ አይደለም። የተለመደ የጭንቀት መግለጫ ነው ከሚባል በስተቀር የተለየ ትኩረት የምንሰጠው አይደለም በእኛ በኩል።
በጣም አመሰግናለሁ። እስቲ ምናልባት ወደ እናንተ መግለጫ ልመልስህና ከዚህ ቅድም ያብራራኸው የመንገዱ መዘጋት አምስተኛው ጥሪ እንደሆነ ሁሉ ሌሎች አራት ጥሪዎችም አሉ። በተለይም ደግሞ በመንግስት አደረጃጀት ውስጥ ለሚገኙ የአድማ ብተና፣ የሚሊሻ፣ የመከላከያ ሰራዊት አባላትና ሌሎች በተዋረድ ያሉ የመንግስት አካላት ውስጥ ያሉትን ከፍተኛ ጥሪ አቅርባችኋል። በዚህ ምክንያት ደግሞ እናንተን ጥሪ ባይቀላቀሉ ደግሞ ያው ከመንግስት አፈናና ግድያ፣ እስር እንደማይተርፉም ጭምር በተለያየ አጋጣሚም ተገልጿል። እና እንግዲህ በተናገራችሁ ማግስት በሚመስል መልኩ መንግስት በዘመቻ መልክ የራሱ አካላትን ወይም አባላትን ጭምር ከመንግስት ጋር ይሰራሉ የሚባሉ በአንድ በሌላ ያሉ ሰዎችንም ጭምር እያሰረ እያፈሰ ይገኛል። እንደው ጥሪዎቹን የመስማት ነገር አለ ወይ? ሰምተው ወደ እናንተ የመጣ improvement አለ ወይ? በዚህ ሂደትስ ለነዚህ የመንግስት አካላት ያቀረባችሁትን ጥሪ እንደው ተጨማሪ ሀሳብ መስጠት ካለብህ ብዬ ነው።
ጥሪው ልክ ነው። ከዚህ በፊትም በተለያየ መንገድ ጥሪ ስናደርግ ቆይተናል። ጥሪ የምናደርገው ማድረግ ስለሚገባን ነው። በአንድ በኩል ብልጽግና እንግዲህ በተደጋጋሚ ተናግሬዋለሁ። የፖለቲካ ግብና ዓላማ ያለው ስብስብ አይደለም። አንድ ግለሰብ ፈላጭ ቆራጭ የሆነበት ሀሳቡም፣ መርሁም፣ ስትራቴጂውም፣ ፖሊሲውም ሁሉም ነገር አብይ አህመድ ነው የዚህ ስብስብ። ስለዚህ አብይ አህመድ ነሸጥ ባደረገው ቁጥር፣ አብይ አህመድ ባበደ ጊዜ ቁጥር እንደፈለገ የሚያደርገው የፖለቲካ መዋቅር፣ እንደፈለገ የሚያደርገው የጸጥታ መዋቅር ያለበት ሀገር ነው።
የአንድ እብድ ግለሰብ መጫወቻ መሆን የለባቸውም። ፖለቲካው ነገ ሊያበቃ ይችላል። የአብይ አህመድ ስልጣን በጣም በጣም በአጭር ጊዜ ውስጥ ይንኮታኮታል። የአማራ ህዝብ ልዕልና፣ የአማራ ህዝብ ክብር፣ የልጆቻቸው፣ የወንድሞቻቸው፣ የቤተሰቦቻቸው ልዕልና እና ክብር፣ የራሳቸውም ታሪክ ግን ዘላቂ ሆኖ ይቀጥላል። በዚህ ምክንያት እኛ የምንታገለው ለአማራ ህዝብ ነጻነት እስከሆነ ድረስ ይህንንም ጠንቅቀው ስለሚያውቁ፣ በተደጋጋሚም ስለተናገርን፣ በተግባርም ስላሳየን ለአማራ ህዝብ ክብር አብረን እንነሳ፣ አብረን እንታገል ነው። በዚህ የባንዳነት ተግባራቸው የሚቀጥሉ ከሆነ ከዚህ በፊት እንደሚደረገው፣ ከዚህ በፊት ስናደርግ እንደነበረው ያው ጠላት ናቸው። እንደ ጠላት እርምጃ ይወሰድባቸዋል። ጠላት ላይ የሚደረግ ማንኛውም ነገር ይደረግባቸዋል። በዚህኛው ዙር በተለየ መንገድ መጥቀስ ያስፈልገው ደግሞ ራሱ ብልጽግና እንግዲህ በአንዳንዶቹ ብልጽግና ህግ ሊያስከብር ወይ ዘረፋን ሊከላከል እንዳደረገው ያስባሉ። ምክንያቱም ምንም ይሁን ምን ግን በራሱ መዋቅር ስር ያሉ ኃይሎችን እየሰበሰበ ተጠይፏቸውም ሊሆን ይችላል። በነገራችን ላይ አብይ አህመድ እነዚህን የብአዴን አሽከሮችና ተላላኪዎች ይጠየፋቸዋልም ጭምር፣ ቢያገለግሉትም ይጠየፋቸዋል። አማራነታቸው፣ አማራ በመሆናቸው ምክንያት፣ ከፋኖ ጋር ተመሳሳይ ማንነት በመጋራታቸው ምክንያት ጭምር ይጠላቸዋል። ስለዚህ ከመጥፋት ስለማይድኑ በውርደት ከሚጠፉ በክብር መስዋዕትነት ቢከፍሉ፣ በክብር የክብር ሞት ቢሞቱ፣ በክብር ህዝባቸውን ቢከላከሉ በሚል ጥሪዎችን አቅርበናል። ቀረበበት በተለየ መንገድ በቀጣይ ቀናት የሚቀርብ ይሆናል። በሌሎችም የሚመለከታቸው አመራር አካላት ውሳኔ የሰጠውበት ዝርዝር ጉዳዩ ወደፊት በሚዲያ ይፋ እናደርጋለን። አሁንም እንደቀጠለ ነው። በይሄ አፈናው መታጎሩ እንደቀጠለ ነው። አንደኛው አንደኛውን እየጠቆመ እርስ በርስ በየሸዱ በየኢንዱስትሪ ፓርኩ እየታፈኑ እየታሰሩ ነው ያሉት። እኛ ጠላት የሚያደርገውን የመደነባበር እንቅስቃሴ በራሳችን መንገድ ወይም ደግሞ ትግሉን በሚያሻግር መንገድ፣ የህዝቡን ጥያቄና ፍላጎት በሚመጥን መንገድ፣ እኛንም የተሰለፍንበትን እየተዋጋንበት ያለውን የፖለቲካ ዓላማ በሚያሳካ መንገድ ወደ ውጤት ማብቃት ስላለብን እንደነኛ አይነት ጥሪዎችን እናደርጋለን። ወደፊት ዝርዝር ጉዳዩ ይገለጻል በሚዲያ።
አመሰግናለሁ። ምናልባት እዚህ ጋር ተጨማሪ ነገር፣ ያው ጦርነት ውስጥ ያለ ህዝብ ሁልጊዜም ምሬት አለ፣ ሰቆቃ አለ፣ ችግር አለ። በመንገዶች መዘጋት፣ በንግድ እንቅስቃሴዎች መቆም፣ በአጠቃላይ ሰላማዊው እንቅስቃሴ በመቆሙ ምክንያት የሚፈጠሩ ሰቆቃዎች አሉ። በዛ ምክንያት ሁሉም ሰው ጦርነቱ ቶሎ አልቆ፣ እንኳንስ አይደለም ከጦርነቱ ውጭ ያለው ሰው፣ በጦርነቱ ተሳታፊ የሆናችሁት እናንተም ጭምር ጦርነቱ አልቆ ወደ ሰላም መግባት የማይፈልግ የለም ማለቱም አይቀርም። ነገር ግን የትግሉ አካል ተሳታፊው ከጊዜ ወደ ጊዜው እየበዛ መምጣቱ እንዳለ ሆኖ ግን አሁንም ዳር ላይ ቆመው የሚመለከቱ፣ ራሳቸውን በገለልተኝነት የተለያዩ ገለልተኛ ሀሳቦችን ለመስጠት ወይም ደግሞ ገለልተኛ መስለው ስለቆሙ ሰላም የሚመጣ የሚመስላቸው ሰዎች አሉ። ለእነዚህ ሰዎች ምን አይነት መልእክት አለ?
በጣም ለረጅም ጊዜያት ማዚ እኔ ያረዳድ ነው እንግዲህ ከተሳሳትኩ ይቅርታ ጠይቃለሁ። በጣም ለረጅም ጊዜ ይሄ naivety ያጠቃው ነበር የአማራ elite፣ በጣም ግብት ፍትህ መለመን፣ ከጠላቱ የተለየ ነገር በደል የበደለው አካል ይክሰኛል ብሎ የመለመን ብዙ ጊዜ እንቅስቃሴዎችን ስናደርግ አይደለም መሳሪያ አንስተን ከዛም በፊት በ social media በምናደርገው እንቅስቃሴ፣ በሰላማዊ ትግል፣ በሰላማዊ ሰልፎችን በማደራጀት በርካቶች የምናደርገውን እንቅስቃሴ የሚኮንኑ፣ አይ የመንግስትን ክብር ጠብቀን መልስ ማግኘት አለብን፣ መንግስታዊ ሞገስን ሳንነካ ይሄን ማድረግ አለብን የሚል በጣም ጎታች የሆነ እጅግ ኋላ ቀር የሆነ ነፃነትን የሚጋፋ ባርነትን የሚያፋፋ በጣም የተዛባ አመለካከት ሰፍኖ ነው የቆየው በዚህ ህዝብ ላይ። ያንን ለመቀልበስ ረጅም ዓመታትን ወስዷል። ረጅም ዓመታትን። አሁን ላይ ፈጣሪ ይመስገን በጣም እንቁ በሆኑ ወንድሞቻችን መስዋዕትነት በርካቶችን ባደረግነው ርብርብ ኃይል ተነስቷል። የማይሰማ፣ በነፃነቱ የማይደራደር፣ የእናቱን ሞት፣ የአባቱን ክብር፣ የህፃናት ልጆችን መታረድ መሸከም የማይችል፣ በምንም compromise የማያደርግ ዛሬ። ስለዚህ እንደዚህ አይነት አስተሳሰብ ውስጥ ያሉ ግለሰቦች ከተግባር ይማሩ ነው የምለው እኔ፣ ከታሪክ ይማሩ ነው የምንለው።
ሌላ ምንም ልንል አንችልም። ዓለም እንኳን ማዳመጥ የጀመረው ትንሽም ብትሆን ጆሮ መስመረው ጠመንጃ ያነሳን ጊዜ ነው። ስርዓቱን ማንገዳገድ የጀመርን ጊዜ ነው። አንድ ሁለት ሶስት እርምጃ ወደፊት ስንሄድ ህልማችንን ይሄ የተለየ በማንም እንደሚተርተው አማራ በኢትዮጵያ ውስጥ የበላይ ሆኖ የሌሎችን ማንነት ጨፍልቆ የመኖር ምናምን ፍላጎት አይደለም። የአማራ ህዝብ እንደ ህዝብ ሰርቶ ተከብሮ በልዕልና በክብር የሚኖርበት ሀገረ መንግስት እንዲኖር የምናደርገውን እንቅስቃሴ የሚደግፉን አካላት እየበዙ ይመጣሉ። አንድ ሁለት ሶስት እርምጃ ወደፊት ከተራመድን በዚህኛው አስተሳሰብ ዳር ተመልካች ነው። በነገራችን ላይ ፈሪም ስለሆነ ጭምር ነው። አብዛኛው elite፣ አብዛኛው ተማርኩ የሚል፣ ምሁር ነኝ የሚል አካል ያንን ሀሳብ የሚገዛው የፍርሃቱ መሸፈኛም ጭምር ስለሚያደርገው ነው። ትግል መስዋዕትነት ያስከፍላል። መስዋዕትነት ሲባል ሞት ብቻ አይደለም። ከቤተሰብ ጭምር መቆራረጥን ያመጣል። ከጓደኛ መቆራረጥን ያመጣል። ኑሮ መተውን ያስፈልጋል። በጣም በርካታ ገተሽ ነው እዚህ ትግል ውስጥ መቀላቀል የሚቻለው ውጤታማ የሚኮነው። ያንን መቀበል የማይፈልግ የማይሻ ወይም ደግሞ ያንን እንደማይቀበል ሳይሆን ለራሱ ሌላ ምክንያት መደርደርና መንገድ የሚፈልግ አካል ይህንን ጉዳይ ያነሳል በተደጋጋሚ። አንዳንዱ በይፋ ጥሪ አድርገናል። ማዚ ታስታውሽ እንደሆነ ከ6 ከ7 ወር በፊት ምሁራን በውጭ ያሉ ጭምር እንዲቀላቀሉን ስለምንፈልጋቸው፣ ስለሚያስፈልጉን፣ ትግሉ እድገቱ ያንን ይጠይቅ ስለነበረ፣ አንዳንዱ ዳር ሆኖ ሀሳብ እየሰጠ እየተቸ comment እያደረገ መኖር የሚፈልግ አለ። Which is በቅንነት ትችት የሚሰጠንን፣ በቅንነት ሰነድ የሚያዘጋጅልንን እንፈልገዋለን። ተገቢም ነው፣ መቀበልም አለብን። በነገራችን ላይ ይሄ ትግል የጥቂት ግለሰቦች፣ የጥቂት አደረጃጀቶች ወይም ቡድኖች አሉ። የህዝብ ትግል ነው። የህዝብ ትግል እንደመሆኑ መጠን ለሌሎች ታጋዮች እድል መስጠት፣ ሌሎች ታጋዮች የዚህ ትግል አካል እንዲሆኑ ምቹ ሁኔታ መፍጠርም ይጠበቅብናል። በእኛ በኩል አንዳችም ገፊ ነገር የለም። ማንም እንዲቀላቀለን፣ እንዲሳተፍ፣ አቅም እንዲሆነን እንፈልጋለን። For that matter የያዝነውን position ጭምር ሰጠን ማታገል እንፈልጋለን። ፍላጎቶች አሉ። ስለዚህ ይሄኛውን ትግል ውስጥ የሚከፈለው ለመክፈል በሚባል ላለመክፈል በሚሰጥ ምክንያት compromise እያደረጉ የሚቀመጡትን ግን አንቀበላቸውም። ነገ ያፍሩበታል፣ ይሸማቀቁበታል፣ ይጸጸቱበታል። ሌላኛው ኃይል ደግሞ ብልጽግና አሁንም ያሸንፋል ብሎ ተስፋ የሚያደርግ አለ። ተስፋ የሚያደርግ መንግስት ነው፣ ግዙፍ ሰራዊት ነው ያለው፣ የፕሮፓጋንዳ የበላይነት አለው፣ ትልቅ ማሽነሪ ያለው፣ ዓለም አቀፍ ድጋፍ አለው፣ ህጋዊ እውቅና ያለው ስርዓት ነው ምናምን። በፍጹም መጠራጠር የሌለበት ቢኖር፣ ይህን አስተሳሰብ ያለው ሰው በፍጹም መጠራጠር የሌለበት ቢኖር ብልጽግና በዚህ ሁኔታ ፈጽሞ ሊቀጥል አይችልም። አሁንም ቢሆን እኔ ብልጽግና አለ ማለት አልችልም። የፈረሰ ቡድን ነው፣ የፈረሰ ስርዓት ነው። ክልል ውስጥ ከ80% በላይ መቆጣ ቀበሌ ሳይኖር እኮ የመንግስት ትክክለኛው መዋቅር basic መዋቅሩ ቀበሌ ላይ ነው። 80 ምናምን percent ቀበሌዎቹ በፋኖ ቁጥጥር ስር ነው ያሉት። ምናልባት ይህን capitalize አላደረግነው ይሆናል። ይህን politicize ተደርጎ በደንብ ለዓለም ሕዝብ communicate አላደረግነው ይሆናል። እሱ የእኛም የሌሎችም ስንፍና ሊሆን ይችላል፣ በሂደት የምናስተካክለው። በተግባር ግን በተጨባጭ ብልጽግና አማራ ክልል ውስጥ ሙሉ በሙሉ ፈርሷል። አሁን ያለው በመከላከያው ትከሻ ነው። የመከላከያ ሰራዊቱም ለአንድ ዓመት ያክል በተደረገ ጦርነት በደንብ ሆኖ ተደቁሷል። በደንብ ሆኖ ተንኮታኩቷል። ቁጥሩን ከግማሽ በላይ ቀንሷል። Defect ያደርጋል፣ በየቀኑ ይከዳል፣ በየቀኑ መሳሪያውን ይሸጣል፣ በየቀኑ ወደ ቤተሰቡ ይሄዳል፣ በየቀኑ እኛን ይቀላቀላል፣ በየቀኑ በየቀኑ እርምጃ ይወሰድበታል፣ በየቀኑ በአውደ ውጊያዎች ይደመሰሳል። አሁን የቀረው ኃይልም more ልምድ ያለው በጣም professional የሆነ ኃይል ጋር ነው እየተጋፈጠ ያለው። የመሳሪያ አቅሙ የጨመረ ፋኖ ማለት ነው። የሰራዊት ቁጥሩ የጨመረ፣ የውጊያ ልምዱ የጨመረ፣ management ኡ ያደገ ኃይል ጋር ነው። ስለዚህ በ3 በ4 በ5 ወራት ውስጥ የተለየ ተአምር ይፈጠራል። ስለዚህ ይሄንን ማወቅ አለባቸው። ሶስተኛ ነገር የምናገረው ይሄ እድል ድጋሚ አይገኝም። ቅድም እንዳልኩሽ የአማራ ሕዝብ ነፍጥ አንስቶ ለመብቱ ለነፃነቱ ይታገል ዘንድ ስንቶች በጅምላ ተቀብረዋል። ስንት ሰቆቃ አይተናል። በኢትዮጵያ ሁሉም ማዕዘናት ትላልቅ ሆሎኮስት የተፈጸመበት ህዝብ ነው። በጣም ረድ እንዳይነሳ ተደርጎ ሲደቆስ የቆየ ህዝብ ነው። የዛ ውጤቶች ነን እኛ። ይህ ነገር ይከሰት ዘንድ፣ ዛሬ ያለንበት ነባራዊ ሁኔታ ይመጣ ዘንድ በጣም ብዙዎች ንጹሐን ዋጋ ከፍለዋል። በጣም ብዙ ብዙ ጊዜ ስለተባለ እንደው ያንን ማከክ አያስፈልግም ስለሚባል ብዙ አልሄድበትም። ስለዚህ በዛ ምክንያት የተፈጠረ ወርቃማ ዘመን፣ ወርቃማ እድል ነው። ይሄ እድል ማንም ሊያመልጠው አይገባም። በእርግጠኝነት ወደኋላ የሚመለስ ተጋድሎ ስለሌለ አቅሙ ፍላጎቱ ያለው በየቀጠናው ሊቀላቀለን ይገባል፣ ሊታገል ይገባል። ይሄንን ባያደርግ ግን በታሪክ ያፍርበታል ነው የምለው።
አመሰግናለሁ። ምናልባት የአማራ ፋኖ ለአንድ ዓመት በወታደራዊም በፖለቲካዊ ድርጅት ቁመናም በተለያዩ ለውጦች ተጉዟል። ይህንን እንግዲህ ሚዲያ ላይ ያለነው ሰዎች ብቻ ሳንሆን ማንም ዓለም ላይ ያለ ሰው ሁሉ visible በሆነ በሚታይ መልኩ የታየ ነገር ነው። የውስጥ ጉዳዮችና ሂደቶችን እናንተ ብታውቁትም ከክልሉ ውጭ ያለው ህዝብ ደግሞ ፋኖ ወረዳዎችን ያዘ ወይም ለቀቀ ከማለት ያለፈ ነገር ያለ አይመስለውም እና እንደውም አገዛዙም ጭምር ወይም መንግስትም ጭምር ጦርነቱ ከአማራ ክልል ካልወጣና አማራውን ብቻ የሚፈጅ ከሆነ ግድ አይሰጠኝም የሚል intention ያለው መልእክት በተለያየ አጋጣሚ ያስተላልፋል። ከዛ ውጭ ያለው ሰውም ነገሩን ወረዳ ከመያዝና ካለመያዝ ጋር የሚያደርገው ነገር አለና በዚህ ጉዳይ ላይ ምን ሀሳብ አለህ አስረስ?
እንግዲህ የጦርነት የፖለቲካ ግብ ያለው ጦርነት ነው። ጦርነቱን የሆነን ኃይል ለመጨረስ ወይም ለመገዳደል purpose የሚደረግ ጦርነት አይደለም። ዓላማ አለው፣ ግብ አለው። የብልጽግና ስርዓት ተንኮታክቶ በኢትዮጵያ ፖለቲካ ሰማይ ስር ሁሉም የፖለቲካ ኃይሎች የሚስማሙበት የሚነጋገሩበት ስርዓተ መንግስት እንዲኖር ነው ይህንን ጦርነት የምናደርገው። ይህንን በተደጋጋሚ ተናግረነዋል። በነገራችን ላይ እኛ ስለምንናገረው ወይም ስለፈለግነው ብቻ አይደለም። ይሄ የአማራ ህዝብ እሴት ስለሆነ፣ የአማራ ህዝብ ፍላጎት ስለሆነ ነው የምንናገረው። እኛ የዚህ ህዝብ ልጆች ነን። የፖለቲካ ሀሳቢያችንም አጠቃላይ እንቅስቃሴያችንም የሚቃኘውም የሚቀዳውም ከሰፊው የአማራ ህዝብ ነው። የአማራ ህዝብ ርዕይ ደግሞ ኢትዮጵያ በዛ ልክ በሌሎችንም ሁሉንም ህዝቦች እኩል የምታከብር ሀገር እንድትሆን ነው ፍላጎቱ። በብሔራዊ አንድነት ላይ በሀገር ላይ የተለየ እይታ የለንም። ያ ማለት ለተገንጣይነት ሌሎች የትጥቅ ትግል ድርጅቶች በዓለም ላይ ያሉ በርካታ የትጥቅ ትግል ድርጅቶች እንዳደረጉት ከቅኝ ግዛት ለመላቀቅ ወይ ደግሞ ተገንጣይ ሀገር ለመመስረት የምናደርገው ጦርነት አይደለም። ይሄ ማለት ሌሎች የፖለቲካ ኃይሎች የዚህ ትግል አካል እንዲሆኑ እንፈልጋለን፣ እንሰራበታለንም ጭምር። ይሄ የወረዳ መያዝ መለቀቅ፣ ጦርነቱ ከክልሉ መውጣት አለመውጣት እሱ በሆነ incident የሚከሰት የአንድ ቀን የሁለት ቀን ኦፕሬሽን ጉዳይ ነው የሚሆነው። መቃኘት ያለበትና መታየት ያለበት ጠቅላላ effect ኡ ደግሞ ጠቅላላ ውጤቱ ነው። እስካሁን በተደረገው እንቅስቃሴ ውስጥ የወገን ኃይል ምን ይዟል? ምን አይነት ፖለቲካዊ ቅቡልነት አለው? የጠላት ኃይል ምን ደረጃ ላይ ነው ያለው? ዓለም አቀፍ እይታው ምንድን ነው? እንግዲህ አንድን መንግስት የአብይ አህመድን ቡድን እንደ መንግስት እዚህ ሀገር ላይ ሊያቆዩት የሚችሉት በርካታ ነገሮች አሉት። ኢኮኖሚያዊ ጉዳዮች አሉት፣ የዲፕሎማሲያዊ ጉዳዮች አሉት፣ የቀጠናው የጂኦፖለቲክሱ እንቅስቃሴ አለ። ከአመት በፊት ከ2 ዓመት በፊት እኮ በጅምላ ስንቀበር ስንታረድ ማንም ጆሮ አይሰጠንም ነበረ። ዛሬ በርካታ ትኩረት መሳብ ችለናል። ብዙ እዚህ ሚዲያ ላይ የማይነገሩ እንቅስቃሴዎችም አሉ። የዚህ ሁሉ ድምር ውጤት የጦርነቱ የእያንዳንዱ እንቅስቃሴ ድምር ውጤት ነው ነገሮችን የሚቀይራቸው። ወታደራዊ ኦፕሬሽኖች የቀናት፣ የ2 ቀናት፣ የ3 ቀናት ጉዳዮች ናቸው። Within a day ከባህር ዳር ተነስተሽ አዲስ አበባ የሚገባበት ነባራዊ ሁኔታ ነው ያለው አይደለ? በተሽከርካሪ ጦርነቱ አንድ ቀን shift ሲያደርግ የሚደረግ ነገር ነው። ያንን ውጤት የሚፈጥረው ግን የእያንዳንዱ incident ድምር ነው። ያንን ውጤት የሚፈጥረው የወገን ኃይል ብልጫ፣ በፖለቲካዊ ብልጫው፣ ወታደራዊ ብልጫው፣ የፕሮፓጋንዳ ብልጫው ድምር ውጤት ስለሆነ በአንድ incident ወይም ደግሞ በአንድ አውደ ውጊያ የሚመዘን ነገር አይደለም። በእርግጠኝነት የምንፈልገውን ግብ እናሳካለን። ያንን የምንፈልገውን ግብ ብዙ ዋጋ ሳይከፈልበት በአጭር ጊዜ ይሳካ ዘንድ ግን ሌሎች ኢትዮጵያውያን የፖለቲካ ኃይሎች ዓላማችን
ቆይ ቆይ ተቋርጣል። አስረስ
ይሳካ ዘንድ ግን ሁሉም በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ኃይሎች፣ ይህንን ዓላማ የሚደግፉ የፖለቲካ ኃይሎች ከጎናችን እንዲሰለፉ፣ እንዲደግፉን፣ ተግባራዊ እንቅስቃሴም ጭምር እንዲያደርጉ ፍላጎቱ አለን። ይሄ ይሆን ዘንድ እኛ በምንችለው መጠን ስራዎችን እየሰራን ነው። ወደፊትም ገፋ አድርገን እንሄድበታለን።
አመሰግናለሁ በጣም። እኔ የምልህ በመጨረሻ እንደ ማንሳት የምፈልገው አስረስ፣ የፋኖ መዳረሻ ማዕከላዊ መንግስቱን መቆጣጠር እንደሆነ እናንተም እንደ አማራ ፋኖ በጎጃም ሌሎችም የፋኖ አደረጃጀቶች ይህንን በተለያየ ሁኔታ ሲገልጹ ይሰማል። ሌሎች የፖለቲካ ተንታኞች ደግሞ የብልጽግና ቡድን ስልጣኑን ላለማጣት ከዚህ በፊት ባለው ልምድ ለስልጣኑ ብዙ ነገሮችን የሚያደርግ መንግስት ነው። የትኛውም ሰው ሞትና እልቂት የሚያስጨንቀው መንግስት እንዳልሆነ በተግባር የሚያረጋገጠ ነው እና ታይቶ በማይታወቅ ሁኔታ ህዝባዊ እልቂት ሊፈጠር ይችላል የሚል ስጋትም ያስቀምጣሉ። የእናንተ ግምገማ ከዚህ አንጻር እንዴት ነው?
በመሰረቱ ማዕከላዊ መንግስቱን መቆጣጠር ነው የፋኖ ዓላማ ስንል በእኛ በኩል እንደ አማራ ፋኖ በጎጃም I think ሌሎችም ጭምር የምንጋራው እና የተናገርንበት angle በዚህ ልክ አይደለም። ትክክለኛ አገላለጹ የሚሆነው ዓላማችን ማዕከላዊ መንግስቱን ስንቆጣጠር ሌሎች የፖለቲካ ኃይሎችም ጭምር በሚኖሩበት በሚያደርጉት ተሳትፎ ጭምር ነው እንጂ ፋኖ ብቸኛ የፌዴራል መንግስት ወይም ደግሞ የኢትዮጵያ መንግስት ኃይል ይሆናል የሚል እይታም አስተሳሰብም የለንም። ይሄ በዛ ልክ እንዲታይ ይፈልጋለሁ። ዓላማችን መንግስትን መቆጣጠር ወይም ስርዓቱን ማፈራረስ እና በስርዓቱ መፈራረስ ማግስት የሁሉም ኢትዮጵያውያን የሁሉም የፖለቲካ ኃይሎች ፍላጎት የሚሟላበት ስርዓተ መንግስት እንዲኖር ማድረግ ነው። ይሄ technically ዝርዝር ነገር ሊኖረው ይችላል። ምናልባት ሌላ ጊዜ ልናነሳው እንችላለን። እልቂት ይፈጠራል የሚለው ተራ ማስፈራሪያ ነው። በነገራችን ላይ አብይ አህመድን ማን ደግፎት እልቂት ሊፈጠር ይችላል? ሁለት ነጥብ እዚህ ጋር መዘንጋት የለበትም። ለምሳሌ የፋኖ ኃይሎች ወደ አዲስ አበባ ይንቀሳቀሳሉ ቢባል በመንገዳቸው ላይ ያገኙትን ህዝብ ይጨፈጭፋሉ ማለት እኮ አይደለም። ደፍጥጠው ይሄዳሉ ማለት እኮ አይደለም። የምንታገለው ለፖለቲካ ጥያቄ ነው ብለናል። የፖለቲካ ጥያቄ አለን ስንል የሌሎችን ህዝቦች መብትም ጭምር አክብረን ነው። የኦሮሞንም የሌላውንም for that matter በተቆጣጠርናቸው ቀጠናዎችም በርካታ ብሔር ብሔረሰቦች ይኖራሉ፣ ይንቀሳቀሳሉ የትኛውም ቀጠና ላይ ማለት ነው። ስለዚህ በእነዚህ ቀጠና ያለውን አማራ ያልሆነውን ህዝብ ለመበደል፣ ለመጨቆን ወይም ደግሞ ሌላ ፍላጎት ለማንጸባረቅ አይደለም። ፖለቲካዊ ቅቡል መሆን እንፈልጋለን። እኛ የፖለቲካ ርዕይ ያለን ዓላማ ያለን አደረጃጀቶች እስከሆን ድረስ ያንን ዓላማ ከግብ ሊያደርስልን የሚችል ከሌላው ህዝብ ጋር የሚኖረን መልካም የሆነ የኢትዮጵያን ታሪክ የሚመጥን ነባራዊ ሁኔታ የሚመጥን መስተጋበር እንዲኖር ይፈለጋል። በዛ ምክንያት የትኛውንም ህዝብ ለመጨቆን፣ ለመምታት፣ ለማፈን፣ ለማፈናቀል የሚደረግ አንዳችም አይነት እንቅስቃሴ የለም። የበቀል እንቅስቃሴም ጭምር አይኖርም። ከዚህ በፊት የተፈጸሙ ታሪካዊ ስህተቶች ቢኖሩም እንኳን ምክንያቱም እነዛ ድርጊቶች እና ስህተቶች የተፈጸሙት በፖለቲካ ኃይሎች እንጂ በህዝብ አይደለም። በኢትዮጵያ ነባራዊ ሁኔታ ውስጥ አንድ ህዝብ ተነስቶ ሌላውን ህዝብ ያጠፋበት ያወደመበት አንዳችም አይነት ክስተት አለ ብዬ አላምንም እኔ በግሌ። ስለዚህ ያ በመሆኑ ምክንያት ሌላውን ህዝብ ፍላጎት ጭምር ስለምናከብር የሚፈጠር እልቂት የለም። ከዛ ባሻገር አብይ አህመድ በብሔሩ ኦሮሞ ቢሆን እንኳን ኦህዴድን ወክሎ ጠቅላይ ሚኒስትር ቢሆንም እንኳን ዛሬም ሰፊው የኦሮሞ ህዝብ ጦርነት ውስጥ ነው ያለው። ኦሮሚያ ክልል በርካታ ድሮኖች ይጣላሉ፣ በርካታ ወደ ውጊያዎች ይደረጋሉ። ጥቂት የኦሮሞ የአብይ አህመድ ክሊኮች አልተጠቀሙም ማለት አይደለም። ለጊዜው ዘመናዊ ተሽከርካሪዎችን እየነዱ ሊሆን ይችላል፣ ህንፃዎችን ገንብተው ሊሆን ይችላል፣ ዘረፋ እየፈጸሙ ሊሆኑ ይችላሉ። በአንድ ወቅት የትግራይ ኃይሎች ስልጣን ላይ በነበሩበት ጊዜ እንዳደረጉት። ነገር ግን ሌላው የኦሮሞ ህዝብ በወለጋም በሌላም አካባቢ ያለው የኦሮሞ ህዝብ ራሱን አብይ አህመድን እየተዋጋ ያለ ህዝብ ነው። So የትኛው ህዝብ ከየትኛው ህዝብ ጋር ተጋጭቶ ነው ጭፍጨፋ የሚፈጸመው፣ እልቂት የሚፈጸመው? ከዘመናት በፊት ህወሓት ያስፈራራበት የነበረው ፕሮፓጋንዳ ነው ይሄ። እና ይሄ ተራ ጉዳይ ስለሆነ ምንም አይነት ስጋት የለንም በእኛ በኩል። እንደነዛ አይነት ሁኔታ ውስጥ የሚገባ አይደለም። የኢትዮጵያ ህዝብ ከታሪኩም ከነባራዊ ሁኔታውም ይረዳል። አጠቃላይ ኦሮሞን ጨምሮ ሌላው የኢትዮጵያ ህዝብ ፋኖ የሚያደርገውን ተጋድሎ በሚገባ ይገነዘባል፣ ያዳምጣል፣ ይሰማል፣ ነባራዊ ሁኔታውን ያውቃል። ስለዚህ ህዝብ ደግሞ ይህንን እያወቀ ሌላ ያልተገባ እንቅስቃሴ ውስጥ ስለማይገባ እኛም ያ እንዲፈጠር እድል ስለማንሰጥ ምንም አይነት ስጋት የለኝም በዚህ።
በጣም አመሰግናለሁ አስረስ። እንግዲህ ጥያቄዎችን ጨርሻለሁ። ምናልባት በቀጣይ በዘመቻው አፈጻጸም ጉዳይ ላይ ተጨማሪ ሀሳቦች ካሉ በሌላ ጊዜ የማነሳ ይሆናል። የቀረ ወይም የሚነሳ ሀሳብ አለ የምትለው ካለ እድሉን ልስጥ።
አመሰግናለሁ።
መልካም አድማጭ ተመልካቾቻችን፣ የዛሬ ውይይታችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ሰላም።